Hello everyone, welcome back to Lifetime Views YouTube channel። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ዛሬ እንግዲያ በጣም መልካም የሆነ ቪዲዮን ይዘንላችሁ መጥተናል። እሱም የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ወይም ደግሞ ብስራት ማለትም ትችላላችሁ። እሱም ቪዲዮ እንድትመለከቱትና ደስታችሁን እንግዲያ እንድትገልጹ ከ live ቪዲዮ ላይ የተገኘ ቆርጠን አምጥተንላችኋል። ውድ ተመልካቾቻችን፣ እንደሚታወቀው ኢትዮጵያ እንግዲያ እምቅ የሆነ ሀብት አላት ሲባል ነበር ለዘመናት። እንግዲያ ዛሬ እሱን ዶክተር አብይ አህመድ በጥቂቱ እንግዲያ ጀምረነዋል ብለዋል። እሱም ጋዝ እንደተገኘ በኢትዮጵያና በቅርብ ጊዜ ደግሞ ለገበያ እንደሚቀርብ እንግዲያ ለሕዝብ ተወካዮች ምክር ቤት ብስራቱን ተናግሯል። ውድ ተመልካቾቻችን፣ ይሄ ነገር በድብቅ ሲከናወን የቆየ ነገር ነው። እንግዲያ አብረን እንግዲያ የምንከታተለው ይሆናል ቪዲዮን። አሁን ወደ ቪዲዮ አሳልፋችኋለሁ። ከዛም በፊት ውድ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ እንግዲያ subscribe ማድረግ እንዳይረሳ እያልኩ ወደ ቪዲዮ ይዣችሁ የማመራ ይሆናል። አብረን እንከታተለው።
ሁለተኛው ጋዝ ነው። ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች፣ የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው፣ እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል። እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily
ወደ ተመልካቾቻችን እንግዲህ የጠቅላይ ሚኒስትር ዶክተር አብይን አህመድን ንግግር እንደሰማችሁት ይመስላል። በጣም መልካም ብስራት ነው ለህዝበ ኢትዮጵያ ያበሰሩት። ፕሮጀክቱ እንግዲህ በድብቅ እየተካሄደ እንደነበረ ከአንደበታቸው የሰማነውን ይመስላል። ይሄ ለኢትዮጵያ በጣም መልካም ጅማሮ ነው። እንደሚታወቀው አረብ ሀገራት እንግዲያ ምድራቸው ከሰጠቻቸው ሀብት ተነስተው የት እንደደረሱ እናውቃለን። እና እንግዲያ ለኢትዮጵያም መልካም እድል እየተመኘው በዚሁ ቪዲዮን እቋጫለሁ። እናንተ የተሰማችሁን ሀሳብና ደስታ እንግዲያ መግለጽ ትችላላችሁ። ውድ ተመልካቾቻችን፣ እንግዲያ ሙሉ ቪዲዮንም ደግሞ ለማየት ከፈለጋችሁ የተለያዩ YouTube ቻናሎች ላይ ልታገኙ ትችላላችሁ ያለውን ሁኔታ ማለት ነው። እንግዲህ ቪዲዮአችንን ከወደዳችሁት like፣ subscribe ማድረግ እንዳይረሳ እያለን ውድ ተመልካቾቻችን መልካም ቆይታ።